አንድ ወንድም ወይ እህት የኦርቶዶክስ ግቡና በተለይ መምህር ካላችሁ please፣ እኛ ዝም ብለን ሳናውቅ እየወነጀልናችሁ እንዳይሆን ወንድ ልጅ period አይቷል የሚል ታሪክ ካለ በጣም ነው የሚገርመኝና plus ደግሞ ኑና ግቡና አስረዱን። አይ ምክንያቱ አጻጻፍ እንዲህ ነው በሉን። አማርኛው ሳይገባን ቀርቶ ሊሆን ይችላል። አሩን ነው እንዴት ብላችሁ እንደምታመቻቹት ግን ኑ ግቡ፣ በቃ ኑ ግቡና አስረዱን please። ወንድ ልጅ period ማየት ይችላል ጸድዬ በተፈጥሮ?
አየ እንዴ? ማን አይቶ ነው?
እኔ ታምረ ማርያም ውስጥ አለ አሉ። ቤተክርስቲያን ግብረ ስጋ ግንኙነት አድርጎ ሲሄድ እዛው period ማየት ጀመረ እና እዛው ኖረ ቤተክርስቲያን ውስጥ ይመስልሻል?
ጸጋ ነው እንግዲህ፣ ጸጋ በዝቶለት ይሆናል።
ኧረ አይ ጸድዬ፣ ጸጋ የበዛለት ነው እንዴ?
ለጸጌ ትነግሪያለሽ እንዴ? ዳጊ የበለው ነው የምትልሽ እሷ እንዴ?
ኧረ በኢየሱስ አትልም፣ እየቀለደች መሆን አለበት። ጸድዬ ወንድ ልጅ እኮ ነው።
አይ ማርያም ላይ ካለ ጸጋ በዝቶለት ነው። ጸጋ እኮ ነው። አሁን አንቺ ጸጋ አይደል የምትይው? እኛ እኮ ጸጋ ነው የምንለው።
No, no, no።
እግዚአብሔር የሰጠን ጸጋ ነው።
ምንድን ነው ጸጋ? ወንድ ልጅ እግዚአብሔር ስህተተኛ ነው ማለት ነው። እንትን መጽሐፍ ቅዱስ ላይ ያልተጻፈ ያልተባለ ሲጀመር መርግም ማለት እኮ ቆሻሻ ደም ማለት ነው። ቆሻሻ ደም ብቻ አይደለም። መርግሙን የሚያዩ እንኳን ለ7 ለ8 ቀን ከሰው ጋር አይነካኩም። ለብቻ ቤት ተዘጋጅቶላቸው ኒዳ ይባላል በዕብራይስጥ by the way። ከከተማው ከሰፈሩ ውጭ ያለ ቤት ይሰራና እዛ ነው ቁጭ የሚሉ። ምግብ እንኳን ሰርቶ የሚያቀብላቸው ማንም ሊያያቸው ሊነካቸው አይችልም። መርግም ላይ ናቸው ይባላሉ፣ ወይም ኒዳ ላይ ናቸው ይባላል። ይሄ እኮ በጣም በጣም ነው የሚያጸይፍ ነገር ነው። ወንድ ልጆች ደግሞ እግዚአብሔር በዚህ ነገር እንትን አላላቸውም፣ አልቀጣቸውም፣ የለባቸውም፣ አይወልዱም። ስለማይወልዱም plus ደግሞ menstruation period በዘመን ውስጥ ተሰምቶ አይታወቅም እንዲህ አይነት ነገር። ይሄ በጥንቆላ በምናምን የተያያዘ አየሁ ካለም እንዲሁ ዝም ብለው rape አድርገውት ካልሆነ በስተቀር ሊሆን ሊፈጠር የማይችል ነው። በሳይንሱም ስትሄጂ ደግሞ እንግዲህ ዶክተር ጥላይ ያግዘኝ። በሳይንስም ደግሞ ሴት ነች አይደል ማህፀን ያላት፣ period ም እንድታይ እንቁላሎቿ እንዲቀየሩ የሚያስፈልገው ምን ይሁን ተብሎ ነው ጸጋ የምትዩ ጸድዬ?
እሺ ጨረሽ? እሺ አሁን እርግማን ነው አልልም። ደስተኛ ነኝ ሴት ሆኜ ስለተፈጠርኩ ይሄም ነገር ስላለ እርግማን ነው አልልም። እርግማኑ ተወግዶልኛል። እኔ አሁን ላይ እርግማን የለም፣ ጸጋ ነው። ሴት ልጅ እንድትወልድ አሁን menstruation ካላየን አንወልድም አይደለም? So ትልቅ ጸጋ ነው። ልጆችን እንድንወልድ የሚያደርገን ትልቅ ጸጋ ነው እንጂ ቆሻሻ ነው ምናምን ማለትሽ ራሱ እንዴት እንደሆነ አልገባኝም። አዎ በኦሪት ዘመን ነው እያወራሽ ያለሽ፣ በብሉይ ኪዳን።
ኦሪት ዘመን አይደለም። የእኛ ጽድቅ እንኳን ጽድቅ ለእግዚአብሔር ሰርተን ቢሆን የመርገም ጨርቅ ነው ነው የሚለው። Compare ያደረገውን አየሽው የት ወስዶ እንደሆነ? ጽድቅን ወደ ጽድቅ የሚባለው ነገር ሲጀመር ያመጣን እራሱ እግዚአብሔር ወልድ ነው። የሰው ልጆች እስከ ዛሬ ዓለም ከተፈጠረ ጀምሮ ጥሩ ስራ ሰራን ያሉት በመጽሐፍ ውስጥ ሁሉ ያሉት እነዚህ ጻድቅ ተብለው የሚታወቁት፣ ለምን አሁን እናንተ በኦርቶዶክስ ጻድቅ አልጸደቅንም ነው የምትሉ፣ እኔ ጸድቅ ያለሁ። ሌሎችም እነ አብርሃም፣ እነ ይስሐቅ፣ እነ ጳውሎስ፣ እነ ጴጥሮስ ብትይ ጻድቅ የተባሉት እንኳን ጽድቃቸው እነሱ የሰሩት ቢሆን ኑሮ compare ሲደረግ ከሴት ልጅ ቆሻሻ ነገር ነው፣ የመርገም ጨርቅ ነው፣ እንደ እርግማን የሚታይ ነው። እንዴት ብለሽ ጸጋ ትይዋለሽ? እንዴት ብለሽ ቆሻሻ አይደለም ትይዋለሽ? በ menstruation period ምን አይነት መድኃኒት ተሰርቷል ምድር ላይ? ይቀየራል ወይ? ኩላሊት ይቀየራል፣ ልብ ምንም የማይቀየር ነገር አለ? ይቻላል። ከዚህ በላይ እርግማን አለ እንደ የመርገም ጨርቅ? ማን ነው ደስተኛ የሚሆን menstruation period ነው? Fortunately እኔም አንቺም ሴት ነን የምናወራው አሁን። ሳያምሽ ሆድሽን ሳትሰቃይ ሳትነጫነጭ ፊትሽ ይሄ ምንድን ነው የሚያስደስተውና አሁን ይሄን ከጸጋ ጋር compare ልናደርገው የምንችለውማ? እስኪ ይህን በደንብ አስረጅኝ እንጂ በኦሪቱ ዘመን ነበርሽ። ኦሪት አዲስ ኪዳን by the way የኦሪቱ መልስ እንጂ ያን ረግጦ ሽሮ አዲስ ነገር አይደለም የተፈጠረው። መልስ ነው የነበረው፣ መልስ ነው። ከስራ ወደ እምነት ተቀየረልን መዳን እንጂ ሌላ ምንም የተቀየረ ነገር የለም። እንዴ የሰው ልጅ ማስተሰሪያ ምንድን
እርግማን ነው ብለሽ ነው የምታስቢው ማለት ነው የወር አበባ ማየት?
እግዚአብሔር ቃል ነው ያለው።
ጽድቃችን የመርገም ጨርቅ ነው። ጨርቅ ለዛውም ጨርቅ።
አሁንም እንደዛ ነው የምታስቢው? አሁንም አዲስ ኪዳን ላይ ሆነሽ?
አዎ፣ እኔ ጽድቅ ልሰራ አልችልም። ጽድቅ ተሰርቶልኛል አዲስ ኪዳን ላይ ሆኜ። ጽድቁን የሰራው ደግሞ ደም እንዳይፈስ ያደረገው ጌታ ራሱን ደም ይዞ ገብቶ ነው። ድሮ ግን በደም ነበር ሰው የሚፈወሰው፣ የሚድነው፣ ዳንኩ የሚለው። ያም ሆኖ በየዓመቱና በየጊዜው ቤተ መቅደሱ አካባቢ የሚያስጠላ የደም ቦታ ነው። ያስጠላል።
ምንድን ነው እብራይት እያወሳሰብሽብኝ የምታወሪው ስለ መስዋዕት ነው።
ወንድ ልጅ menstruation period ማየት ጸጋ ነው እያልሽኝ ነው። ጸዲ፣ በደንብ አስበሽ ንገሪኝ።
መጀመሪያ አሁን አንቺ ማለት ነው የምታዪው እርግማን ነው። በጣም ነው የምታዝኒው ስታይ።
አይደለም። አሁን እኔ ሴት ነኝ፣ ወደድኩም ጠላሁም በ nature እግዚአብሔር ሰጥቶኛል። ብወድም ብጠላም
እኮ እየተሰቃየሽ ነው። እንደዛ ነው የምታስቢው፣ እየተሰቃየሽ ነው።
ማንም ነው፣ ማንም ነው። ሲጀመር ነገርኩሽ እኮ፣ ሲጀመር ሴት ልጅ menstruation period እንድታይ የእግዚአብሔር ፈቃድ ነው። From the beginning ሴት ነች period የምታይ። ዛሬ ታምረ ማርያም ላይ ስትደርስ ወንድ ልጅ period አየ መባል አይችልም። ይሄን ነው እኔ አሁን ጸጋ ነው ብለሽ እንዴት ወሰድሽው ነው አሁን ሊገባኝ አልቻለም። እስኪ ንገሪኝ፣ ጸጋው ምንድን ነው? ወንድ ልጅ menstruation period ስላይ ምንድን ነው ጸጋ ማለትስ ምንድን ነው? በምኑ ነው ጸጋ የሚሆነው? ይሄ ነው፣ ይሄ part ስላልገባኝ ነው። ጸድዬ mute አድርጌ ልስማሽ።
Yeah፣ እኔ ለእኔ ጸጋ ብዬ ነው ማስበው። ለእኔ እንደዛ ስለማስብ የሴት ልጅ ጸጋ ነው ሁሉ ነገር ሴት አድርጎ በመፍጠሩና እንደዚህ የወር አበባ ሳይ ልጅ እንደምወልድ ነው የማውቀው። የእግዚአብሔር ጸጋ ነው። ደስተኛ ስለሆንኩ እንግዲህ እኔ ያላነበብኩት የምትዩን ታሪክ ወንዱም ተሰጥቶት ከሆነ እግዚአብሔር ከሆነ የሰጠው ጸጋ ነው ብዬ ነው ማምነው። እምነቴን ነው የነገርኩሽ።
ከዘመናት በኋላ በቃ አሁን እግዚአብሔር ከዘመናት በኋላ ለወንድ ልጅ menstruation period፣ ለዛውም አንድ ወንድ ነው፣ እሱም ቤተክርስቲያን ኑሮ ሞተ። ሲጀመር menstruation period ያደረገች ሴት፣ አሁን እናንተ period ስትሆኑ ቤተክርስቲያን አትገቡም አይደል? ቆሽሸናል ብላችሁ በውጭ ነው ተሳልማችሁ የምትሄዱ። እንዴት ወንዱ ሲሆን እዛው መኖር ተፈቀደለት ነው የእኔ ጥያቄ።
አይ እንገባለን። አሁን በአዲስ ኪዳን እንገባለን። መቅደስ ነው ማንገባው። መቅደስ ደግሞ menstruation ላይ ብቻ ስለሆንሽ ጉንፋንም ከያዘሽ ንፍጥ ምን ምን ሚዝረከረክ ለሀጭ ምን ካለሽም አትገቢም እንጂ እርግማን አይደለም። አሁን በእኛ በአዲስ ኪዳን ምንም እርግማን አይደለም። ትገባለች ሴት ልጅ ቤተክርስቲያን፣ አልተከለከለም። ግን መቅደሱ እንዳያቆሽሸው ነው የተከለከለው።
መቅደሱ እንዳይቆሽሽ ነው። እግዚአብሔር የታመመ ምናምን ሰው አይፈልግም ማለት ነው እኮ። በቃ እኔ አሞኝ በቤተ ክርስቲያን በደጁ ይዤ ልጸልይ ብል ስላመመኝ አይፈቀድልኝም፣ ንኪው ነው የሚሉኝ ማለት ነው እኮ። ስለዚህ ጤነኛ ሙሉ መሆን አለብሽ ወደ መቅደስ ለመግባት።
አይ ጥሩ ጥያቄ ነው። እንደዚህ ግዴታ ሲሆን መግባት ካለብሽ ትገቢያለሽ።
ወይ አንድ
አባቶች ትገቢያለሽ።
ሌላ ጸጋ ደግሞ ላሳያችሁ። ጸድዬ እንኳን ደህና መጣሽ፣ ሰላም ብያለሁ። ሌላ ጸጋ ደግሞ ላሳያችሁ። ልክ እንደዚሁ አሁን ጸዲ ጸጋ ነው ብላ እንዳለችው።
እየፈራን ማለት ነው። አዎ ይጥላል እኮ እንቁላል አሉ። ሌላም ሰው ስንጠይቅ አዎ ይጥላል። አውራ ዶሮ እንቁላል ጥሏል እየፈራን ማለት ነው። አዎ ይጥላል
Wait.
እንቁላል አሉ። ሌላም ሰው አውራ ዶሮ እንቁላል ጥሏል እየፈራን ማለት ነው። አዎ ይጥላል እኮ እንቁላል አሉ። ሌላም ሰው ስንጠይቅ አዎ ይጥላል። ሌላም ሰው ስንጠይቅ ይጥላል አዎ አሉ። በቃ ይጥላል። ሌላም ከዚህ ከመጣሁ በኋላ ሳወራ ብዙ ሰው ነው የገባው። ይጥላል እንቁላል አይገርማችሁም? ይጥላል። አይዳ የሚደንቅ ነገር የለውም።
አውራ ዶሮ እንቁላል ይጥላል።
ሴት ወንድ አውራ ዶሮ ሳይኖር ትጥል እንቁላል በነፋስ አይደል የምጥለው? ወንድም ይጥላል፣ ወንድም ይጥላል።
ይህም ሌላ ጸጋ ነው።
የሚገርም ነገር የለም።
በቃ ይህም ሌላ ጸጋ ነው። ጸድይ እንዳለችው ማለት ነው። ወንድ ልጅ period ያያል ተብሎ ሲባል ጸጋ ከተባለ አውራ ዶሮም እንቁላል ይጥላል። ይህም ጸጋ ነው እና ያው ሂዱበት፣ ቀጥሉበት ለማለት ነው። እህቶች ጥሩ እያወጋችሁ ነው። እሺ ቀጥሉ።
አዎ እስኪ ብሩኬ ከቻልክ ጸድዬ ድንገት ካልሰማችሁ አብረን እንስማው። የሚሻለው እሱ ነው። ዝም ብዬ እህቴን እንዳላደርቃት። እስኪ ብሩኬ እንትን በልልን፣ አንብብልን። ይሄ ቤተክርስቲያን የኖረው ሰው በ menstruation period ነው ማለት ነው።
እሺ፣ ተአምር 59 ተአምረ ማርያም ላይ ያለ ታሪክ ነው። ጸጋ በዝቶለት ሳይሆን እየተቀጣ ነው ይሄ ሰውዬ። ምክንያቱም ከሴት ጋር ተገናኝቶ ወደ ቤተ ክርስቲያን ስለገባ የደረሰበት ቅጣት ነው። ለቅጣቱ ሲቀጣ ነው እንደዚህ አይነት ነገር የደረሰበት። እንደዚህ ይላል ተአምር 59 ከቁጥር 2 ጀምሮ አነበዋለሁ። ቁጥር 1 ኦርቶዶክሳውያንን ስለሚመለከት ማለት ነው። በውስጧ ብዙ ድንቅ ተአምራት የሚደረግባት በእመቤታችን ስም የተሰራች አንዲት ቤተክርስቲያን ነበረች። በመዓልትም በሌሊትም የቤተ ክርስቲያን በር የሚጠብቅ ሁልጊዜ ደውል የሚመታ በሯንም የሚከፍት ሰው ነበረ። እዛው የሚኖር ማለት ነው። ከዕለታት በአንዲት ቀን በመሸ ጊዜ ከእራት በኋላ ከሴት ጋር ድቀት አገኘው። ከሴት ጋር ተኛ እያለን ነው። ከዚህ በኋላ እንደለመደ በከበረች ቤተ ክርስቲያን በር ሄዶ ተኛ። መንፈቀ ሌሊትም በሆነ ጊዜ እንደተለመደው ስርዓት ተነስቶ መብራት አበራ። በመሸም ጊዜ የሰራትን ያችን ኃጢአት ረስቶ መክፈቻ ተሸክሞ ይዞ ወደ ቤተ ክርስቲያን ገባ። የሰራት ኃጢአት ማለት ያው ከሴት ጋር መገናኘቱ ነው። የቤተ ክርስቲያንን መቃን መድረኮቿን እጅ ሳይነሳ አስቀድሞ እሱ ራሱ በር የሚጠብቀው ሰው የእግዚአብሔር ቤት የሚጠብቅ መልአክ መጥቶ በበትር ጫፍ ጎኔን ነካ አደረገኝ አለ። አንተ ኃጢአተኛ ደፍረ ገብተ ቢሆን ከሁለት እከፍል ነበር፣ ከሁለት ክፍል በከፈልኩ ነበር። ስላለማወቅ መዓቴን ከአንተ አርቄያለሁና ፈጥነ ውጣ። የእግዚአብሔር ቤት የሚጠብቃት መልአክ ይህን ነገረኝ። ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝና የሴቶች መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተክርስቲያኗ በገባው ጊዜ እመቤቴ ማርያም ያደረገችብኝን እዩ ብሎ እየተናገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። ያም ሰው እስከሚሞትበት ቀን ድረስ የሴቶች የመርገም ደም ከስጋው ፈጽሞ ሳይደርቅ በስጋው በደምም በደሙም በጸሎትም በመብልም በመጠጥም ቢሆን ከሰው ጋር አንድ ሳይሆን በእንዲህ ያለ ደዌ ኖረ። ይህ ኃጢአቱን የዘነጋ ዝንጉ ሰው በዚህ ዓለም ይህ ሁሉ ከምዕመናን አደባባይ በመለየት ተዋርዶ መናቅ ያገኘው ወደዚች ወደ ከበረች እናታችን ቤተክርስቲያን በትዕቢት በድፍረት የገባውንማ ምን ያህል መቅሰፍትና እያስፈራራችሁ ነው ጸዴ፣ ምን ያህል መቅሰፍትና ጽዋ መከራ ያገኘው ይሆን? ይቺ ቤተክርስቲያን በድንጋይ ላይ ስጋ በድንጋይ ላይ ነፍስ ይላል እና መጨረሻውን አንቺ ትያታለሽ ማለት ነው። ይሄ ሰውዬ ከሴት ጋር ተገናኝቶ በመግባቱ ይሄ ደረሰበት። ዳጊ ይቀጥሉ።
እሺ ጸዲ የሰማሽው?
አዎ ሰምቼዋለሁ። ጥያቄሽ እኮ እንደዚህ አልነበረም። ወንድ ልጅ period ያለው የሚል ጥያቄ ነበረ። ይሄ አይቶ ሳይሆን እንደ ቅጣት የተደረገበት ነገር ነው፣ ለኃጢአቱ ያደረገበት ነገር ነው። እና ጥያቄው ምንድን ነው? ለምን እግዚአብሔር በዚህ ቀጣ ነው? ሌላ ቅጣት የለውም ነው? ምንድን ነው ጥያቄው? አልገባኝም።
የፈለገ ቅጣት ቢሆን የቤተክርስቲያን ደወል መች ሆኖ ከሴት ጋር ስለተገናኘና ቤተክርስቲያን ስለገባ ከ nature ውጭ የሆነ period ማየት ይችላል ወይ ነው። ወንድ ልጅ period ማየት ይችላል ወይ ያልኩሽ ስለሚል ነው። Period ሲያይ ኖረ ስለሚል ነው።
አዎ ይሄ እኮ ቅጣት ነዋ፣ ቅጣት ነው እኮ።
የፈለገ ቅጣት ቢሆን ወንድ ልጅ period ማየት ይችላል? እግዚአብሔር እሱን ሽባ ማድረግ አቅቶት ነው መቅጣት? እንደው እግዚአብሔር ከፈለገ፣ እግዚአብሔር ሲጀምር ሰውን አይቀጣም። ሰው በሰራው በራሱ ከሰይጣን ጋር engage በሚያደርገው ነገር እንጂ እግዚአብሔር እከሌን ዛሬ ቀጠዋለሁ እንዲህ ብሎ ደብዳቤ እንትን ይዞ ወረቀት ይዞ ቁጭ ብሎ የሚቀጣ አይደለም። በዚህ ላይ ደግሞ ቤተክርስቲያን ገብቷል። ይሄ ሰው
የማይቀጣው እግዚአብሔር?
ስሚኝ፣ እግዚአብሔር ቤተክርስቲያን እየሄደ አይደል? ይሄ ሰው ወደ ቤተክርስቲያን ገብቶ እኮ ነው period ማየት የጀመረው። ቅጣት ይሄ ነው።
ኧረ እየቀላቀልሽ ነው ዛሬ እኮ። እግዚአብሔር አይቀጣም? ይቀጣል። በደንብ አድርጎ ነው የሚቀጣው። ይሄ እንትን ነው።
ወንድ ልጅን period ያስመጣል ነው የምትይኝ? Period እንዲያይ ያደርገዋል።
የፈለገውን አይነት ቅጣት ይቀጣል። የፈለገውን አይነት ቅጣት አንመርጥለትም ወይ ቅጣት ይሄ ነው ተብሎ ተዘርዝሮ የተቀመጠ ነገር የለም። ስለዚህ እሱ እግዚአብሔር ነው፣ የፈለገውን ማድረግ ይችላል።
ስለዚህ አሁን አንድ ሰውም እንትን ቢል ኃጢአት ቢሰራ ያን ቅጣት ይሰጣል። እንዴት እዛ ላይ ብቻ ቆመ ግን?
ይቅርታ ዳጊ፣ አንዴ ላንብብልሽ፣ መልሼ ላንብብልሽ። እግዚአብሔር ሳይሆን የቀጣው ማርያም ናት የቀጣችው። አንዴ ላንብብላችሁ።
ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝ፣ የሴቶች መርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያኗ በገባው ጊዜ እመቤቴ ማርያም ያደረገችብኝን እዩ ብሎ እየተናገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ ይላል። እና ማርያም አደረገችብኝ ነው እያለ ያለው ሰውዬው። ቀጥይ ዳጌ።
እና ጸድዬ ማርያምስ ትቀጣለች? ሩህሩህት ብፅዕት ምናምን ትላላችሁ። ሩህሩህ የሆነች ሴት በዚህ ደረጃ ትቀጣለች? ወንድ ልጅ period እንዲያደርግ እግዚአብሔር ከሆነ የቀጣም ደግሞ እስኪ ፈጣሪ ነው። እሷ ምን ይሁን ብላ menstruation period ን የሚያክል እሷ የምታውቀውን እንዴት ለወንድ ልጅ ትሰጣለች? ጸድዬ የምኑ ገብቷ ወጣሽ?
ይሄ ወንድ ልጅ እንትንን አየ ማለት like ምንም የማይመስል ነገር ነውና፣ ምክንያቱም እግዚአብሔር የተፈጥሮ ሕግ ባለቤት ነውና በተፈጥሮ ሕግ መሰረት ነው እግዚአብሔር የሚሰራው። ወንድ ልጅ በምኑ ነው ያየው የሚለው መጠየቅ አለብን። እንዴት አየ፣ እንዴት how on earth this happen የሚለው ማንም ሰው መጠየቅ ያለብን ነው። አእምሮ ያለው ሰው መጠየቅ አለበት። ይሄ generation ይቀጥላል። ደግሞ generation 22 ይመጣል፣ 23 ይመጣል። More modernize እየሆንን ነው የምንመጣው እና generation ገና ask ይጠይቃል ወደፊት። እና ይሄ እንዴት ሆነ ወደሚለው ነው ማተኮር ያለብን ነው የምለው። ደግሞ በአንድ መልኩ እግዚአብሔር ልክ ጩቤ ይዞ የሚጠብቅ ማድረግ፣ እግዚአብሔር ለማንኛውም ነገር ይቀጣል። ጩቤ ይዞ ነው የቆመው። ጩቤ ይዞ የሚቆም እግዚአብሔር አምልክ ብትሉኝ እኔ አላመልክም እንደዛ አይነት እግዚአብሔር እና
ኤልሚያኖስ ሰላም ላንተ ይሁን ወዳጅ።
እንዴት ናችሁ? ሰላም ናችሁ?
መጣ። እግዚአብሔር ይመስገን። እንዴት ነህ?
እና ተከፈተልን። አሁን ማንም እንጂ ወደ ስራችን ተመልሰናል። ከአንድ ቀን እረፍት፣ ከ2 ቀን እረፍት በኋላ።
እኔ የምልህ ታምረ ማርያም 59 ወንድ ልጅ menstruation period ያያል ይላል እንትላለን።
ወይ ከዛ በላይ ስንት ነገር ይሆን የለ እንደ የሰው ልጅ?
ምን ይሆናል? እስኪ ንገረኝ። ወደ አዞነት ተቀየረ።
ለምሳሌ የሰው ልጅ ሲወለድ ልምሻ ሆኖ ይወለዳል። እግር የሌለው ሆኖ ይወለዳል። የሰው ልጅ መራመድ የማይችል እግሩ የደቀቀ ሆኖ ይወለዳል አይደል? ተወልዶ አያውቅም።
አዎ፣ ግን ሴት ሆኖ የተወለደ ወደ ወንድ የተቀየረ ምንም transgender ሳይሆን ሳይንስ ሳይነካው ወይም menstruation period ያየ አለ ወይም ሴትና ወንዱ ነው የሚፈጠሩ ሌላ ነው ታሪኩ። እሱ
እግዚአብሔር ማድረግ ይችላል።
ማርያም ነች እኮ አደረገች የሚባለው እግዚአብሔር።
አይ ለምሳሌ አሁን እኛ ሰምተሽን ከሆነ ጥሩም ነገር ስናገኝ ገብርኤልን እኮ ነግሬው እንዲህ ያደረገልኝ እንላለን አይደል?
እሱ ሌላ ነገር ነው። አሁን እግዚአብሔር ሳይሆን ማርያም፣ ድንግል ማርያም ጌታ ኢየሱስ ክርስቶስን በንጽህና የወለደች ብፅዕት የተባለች ርኅሩህት አዛኟ የምትሏት እናንተ ምን ቢያረጋት ነው እንደው ወንድ ልጅ menstruation period?
ልነግርሽ እኮ ነው።
በባህላችንም ነው።
ያደረገችው እሷ አይደለችም ልልሽ ነው። ማለት አንዳንድ ጊዜ በእሷ በኩል የሚሆን ነገር አለ። እሷን ስትዳፈሪ የሚያጋጥምሽ ነገር አለ። የእሱ የተዳፈረው በሰዓቱ የእመቤታችንን ቤተክርስቲያን ሊሆን ይችላል። እግዚአብሔር ቀጣው። የተዳፈረው ግን የእመቤታችንን ቤተክርስቲያን ነው። አንዳንድ
እግዚአብሔር ቀጣው አይልም እኮ ሲነበብ አልሰማህም?
እብሩዬ።
ማርያም
ኤልሚያኖስ፣ ቆይ እብሩዬ አንድ ጊዜ እድል ከሰጣችሁኝ፣ ኤልሚያኖስ ታውቀዋለህ ገድሉን?
አሁን አንብባችሁታል፣ ሰምቼዋለሁ።
ከዚህ በፊት አንብበው ታውቃለህ?
አይ አላውቅም።
Okay።
እኔ ገድል አላነብም ብዙ ጊዜ እ?
ሰምተውስ ታውቃለህ? ሰምተውስ ታውቃለህ?
ሲነበብ ከዚህ በፊት አንዴ ምናምን።
Okay። አንድ ጥያቄ ልጠይቅህ።
ግን ሙሉውን ታሪኩን አላውቀውም።
እሺ፣ በዚህ ደረጃ እግዚአብሔር ጨካኝ ነው ለማለት ካስቻለ፣ ይችላል እግዚአብሔር ካልክ፣ በእምነት ብቻ ያለ ስራ በልጁ በክርስቶስ ኢየሱስ በማመን ያለ ጽድቅ አይችልም ለማለት ምን አስደፈረ?
አይችልም ሳይሆን ሕግ አይደለም ነው ያልኩት። የተጻፈ ነገር አለ፣ ያልተጻፈ ነገር አለ አይደል? የሰው ልጅ በተጻፈው ነገር ነው ማመን ያለበት። So ስራ ያልሰራ ይቆረጣል እያለ ቃል ከገባልኝ ቃል ካለ።
ስለዚህ በጣም ጥሩ በጣም ጥሩ። በቃ አሁን በጣም ጥሩ ነገር ተናገርክ፣ እስማማሃለሁ። የሰው ልጅ በተጻፈ ነው ማመን ያለበት ብለኸኛል። አሁን የቱ ጋር ነው ሐዋርያቱ ወይንም ከነቢያቱ ወይንም በመጽሐፍ ቅዱስ ላይ የትኛውን ቦታ አንብበን ነው እግዚአብሔር አንድን ወንድ ልጅ የሴትን ባህሪ እንዲኖረው አድርጎት የወር አበባ እንዲያይ ያደረገው የትኛው ነው? አሁን በቃ የተጻፈውን ነው ማመን ያለብን ስላልክ ነው። በጣም በጣም ጥሩ ነው እሱ እንደዛ ማለትን በጣም ወድጄዋለሁ። የቱ ጋር ነው እንደዛ ብሎ የተጻፈልን?
Okay፣ የተቀጣ ሰው አለ አይደል? በመጽሐፍ ቅዱስ ለምሳሌ ታቦት ነክቶ ወዲያው የሞተ ሰው አለ።
ስለተቀጣ አይ
አይ ቆይ ቅጣት ነው።
በሞት ስለተቀጡ አይደለም። እኔ ባህሪ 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 አይ ቅጣትና ባህሪ መቀየር ይለያያል ወንድም ማለት ቅጣት ቅጣት ነው፣ ትክክል ነህ።
No ቅጣት ነው ይሄ።
ግን ባህሪን መቀየር ማለት የሴትን ለወንድ የወንድን ለሴት፣ ለምሳሌ አሁን ጳውሎስ ሰዎች ለባህሪያቸው ያልተገባን ልምምድ ሲያደርጉ ወንድ ከወንድ ጋር ሴት ከሴት ጋር ያልተገባቸውን ባህሪ ሲያደርጉ እግዚአብሔር ለማይረባ አእምሮ ለራሳቸው አእምሮ አሳልፎ ሰጣቸው ይላል። Okay፣ እሱ ይቃወማል። ያንን እየተቃወመ ያንን አይ ለወንድ የሆነን ባህሪ ለሴት ወይንም የሴት የሆነን ባህሪ አምጥቶ በፍጥረቱ ደረጃ ለወንድ ሰጠ የተባለበት ማለት ይሄ እኮ አሁን የምናወራው ቅጣት እኮ ብቻ አይደለም። ይሄ እኮ እንደው እግዚአብሔር አሁን ታቦቱን ነክቶ ተቀጣ ምናምን በሚለው ብንሄድ መልካም ነው። እሺ በቅጣት እንውሰደው። እሱ እያልን ያለ ነው እግዚአብሔር የሚጸየፈውን ያንን በሰው ላይ ያደረገው እኮ እያልክ ነው። የሚጸየፈውን የወንድ ሴቷ አንተን አሁን ለምሳሌ menstruation እንድታይ ቢያደርግህ ማለት እኮ ነው።
ይኸውልህ ማለት ምን አለ መሰለህ፣ እኔ አሁን እንደ አንድ ኦርቶዶክስ እንደ አንድ አማኝ ይሄ ነገር ሲጻፍ ለቅጣት እንደሆነ አውቃለሁ፣ በድሎ እንደሆነ አውቃለሁኝ። ግን ደግሞ ለምን እግዚአብሔር እንደዚህ አደረገው የሚል ጥያቄ ከተነሳብኝ ተዳፈረኝ ወይ መደፈር የሌለበትን ነገር ደፈረ አደረገ እና የማድረግ መብት የማድረግ ስልጣን እንዳለው አምናለሁ። ወንድን መቅጣት እንደሚችል አምናለሁ። ወንድን እንደ ሴት ማድረግ እንደሚችል አውቃለሁ። ካጠፋው ለምንድን ነው የማያደርገኝ? በፈለገው መንገድ ይቀጣኛል። እንኳን እንደ ሴት ማድረግ አይደለም እንደ ሰውም እንዳትሆን የሚያደርግ አምላክ አለ። ከተዳፈርክ በተዳፈርክበት ልክ ይሰጣል።
የወንድን ባህሪ ወይንም የሴትን ባህሪ አምጥቶ ለወንድ ሰጠ እኮ ነው እያልከኝ ያለው። ይሄ እኮ ቅጣት እኮ አይደለም። ቅጣት እኮ ለብቻው ነው። ይሄ እኮ ከመቀጣት አልፎ እግዚአብሔር በቃሉ ወይንም በፍጥረቱ ስርዓት ውስጥ okay፣ አሁን ለሴት የተገባ የፍጥረት ስርዓት አለ አይደል?
እና
ለወንድ የሆነ ደግሞ የፍጥረት ስርዓት አለ። ሁለቱን አፋልሶ አያውቅም፣ አላፋለሰምም በዘመናት መካከል። አሁን እያለን ያለ ነው ይሄ መጽሐፍ እያለ ያለው ምን እያለ ነው? ሴት የወር አበባ የምታየውን ያንን ወስዶ ወንዱን የወር አበባ እንዲያይ ያደረገው እኮ እያለ ነው። በዘመኑ ሙሉ ያ ወንድየው በዘመኑ ሙሉ ማሐፀን በቃ ማሐፀን አስገብቶለት ይሁን አይታወቅም። ያለውን የወንድ መለመላውን ቆርጦ አውጥቶ ማሐፀን ገጥሞለት ይሁን እግዚአብሔር አይታወቅም። አሁን አለ እግዚአብሔር አደረገ ብላችሁ የምታወሩትን እኮ ነው የምነግርህ። ኤርሚያኖስ ግን እንደ ባለ አእምሮም ስማኝ፣ እንደ መንፈሳዊ ሰው ብቻ አይደለም፣ እንደ ባለ አእምሮም ሁሉ ስማኝ። ይሄንን መጽሐፍ ቅዱስን አውቃለሁ ካልክ ደግሞ መጽሐፍ ቅዱስንም እንደሚያውቅ ሰው ስማኝ። ስለዚህ የወንድየውን በቃ ወይ አውጥቶለት በቃ ምንም አድርጎለት ሊሆን ይችላል። ብቻ in one or the other way ይሄ ሰውዬ የወር አበባ እንዲያይ የተደረገ ዘመኑን ሙሉ እንደዛው ጨረሰ ይለናል። እንደው ምን ማለት ነው ወንድም አለም? እንደው ትንሽ አይከብድም ይሄ? አሁን አንተ ላይ ቢደርስብህ ይሄ?
እስኪ እንግዲህ ምናልባት ጠይቃለሁ።
አሁን
መጠየቅ
እንደው በእውነት ወዳጄ ይሄንን አሁን እንደው ለመከራከር ራሱ ትንሽ እኮ ይከብድሃል።
አይ በእርግጥ እኔ ለምን እንዳነሳችሁት አላቅም፣ ርዕስ አይደለም። ግን እኔ ደግሞ ይሄ ነገር እኔ ላይ ያለኝን አስተምህሮ እምነት ላይ የሚፈጥርብኝ ችግር የለም። እኔ doctrine ላይ፣ የኦርቶዶክስ doctrine ላይ የሚፈጥርብኝ ችግር የለም። ግን ለማወቅ ለምን እንደሆነ እንዴት እንደተደረገ ለማወቅ መጠየቅ ያለብኝን ሰዎች ጠይቃለሁ። ማለት አባቶችን እጠይቃለሁ፣ መምህራንን እጠይቃለሁ። ግን የእኔ doctrine ላይ፣ የኦርቶዶክስ doctrine ላይ ይሄ ነገር ችግር ይፈጥርብኛል ብዬ አላስብም።
ችግርን ለምን ይፈጥራል ብዬ እንደምነግርህ ታውቃለህ? አሁን በደንብ አድምጠኝ።
Okay፣ በቃ ሌላም የጨምሩት። አንደኛ በእግዚአብሔር አይደለም የተደረገው፣ ይሄ በእነሱ ጣዖት በሆነችዋ ነው ተደረገ የተባለው። ማርያምም የጌታችን እናት ይህን አታደርግም። ታምሩ ተደረገ የተባለው በእግዚአብሔር ሳይሆን በእነሱ ጣዖት ነው የተደረገችው። አሁን ኤልሚያኖስ ፎቶ ላይ ያደረጋት ማለት ነው እንጂ የጌታችን እናት ቅድስት ድንግል ማርያም የሰውን የወንድን ባህሪ አምላክ የፈጠረውን ልጇ የፈጠረውን ሰው የተፈጥሮ ግዴታ በተፈጥሮ ያልተሰጠውን ሰው ሰጠች ብለን አናምንም። ምክንያቱም እሷ የእግዚአብሔር ሴት ናት። ጌታን በስጋ የወለደች ክርስቲያን ናት፣ አማኝ ነች። ታምሩ ተደረገ ብሎ የሚለው እመቤታችን ያደረገችው ታምር ነው ብሎ የሚለው አንድ። ሁለተኛ ከዛ ባለፈ እሷን እምነቱ ላይ ምንም ችግር አይፈጥርበትም። በመንግስተ ሰማያት ወንድም ብሩኬ የሰማኸኝ ነው አይደል? ታምረ ማርያም ላይ ነው የትኛው መጽሐፍት ላይ በመንግስተ ሰማያት የሴቶችን የወር ግዳጅ ደማቸውን period ኣቸው ተቀድቶ መላእክት ያጠቅሱት ነበር ብሎ ያለው የትኛው ላይ ነው? መላእክት ነው ማን ነው ብሎ የሚለው ብሩኬ?
እንትና ድርሳነ ዑራኤል።
ድርሳነ ዑራኤል ላይ መላእክት በ12 ጋን ተደርጎ ደማቸው መላእክት በሰማይ ራሱ ያጠቅሱት ነበር አሉ።
በ12
እያጠቀሱ እንግዲህ ይበሉታል ማለት ነው። ከተጠቀሰ ምን ሊደረግ ነው? እንዲህ አይነት ቆሻሻ ትምህርት ነው ያላት ኦርቶዶክስ። በ12 ጋን የሴቶች የወር ግዳጅ ደም፣ ይቅርታ እናቶችና እህቶች እንግዲህ እዚህ ውስጥ የወር ግዳጅ ደም፣ ቆሻሻ የሆነ ደም፣ የመርገም ደም የተባለ እነሱስ ጌታ በተፈጥሮ ስለሰጣቸው ነው። ያንን በሰማያት መላእክት ራሱ ያጠቅሱታል አለ። ኦርቶዶክስ ናት ይሄን የጻፈችው ድርሳነ ዑራኤል ላይ ማለት ነው። እያጠቀሱ ምንድን ነው የሚያደርጉት ነው። አንድ ነገር አጥቀስ ተብለህ ስትባል ልትጎርሰው ነው፣ ልትበላው ነው። ራሱ ኦርቶዶክሳውያን አጥቀሰ ብትሰጣቸው ይበሉታል። ምንም ችግር የለውም ለእነሱ እምነት። ለምን ታዲያ ሞዴስ እየሰበሰብን ሴቶች ሁሉ አያጠራቅሙላችሁም? እምነታችሁ ላይ ምንም ችግር የማያመጣው ከሆነ ቅዱሳን መላእክት ላይ እንደዚህ ትቀልዳላችሁ። ድርሳነ ዑራኤል ዘወርኀ የትኛው ላይ ነው? ወንድምነት ስላለኝ አንድም ሁለት አለኝ ላነብላቸው እችላለሁ። ታስታውሰው ከሆነ ዘወርኀ የካቲት አይደል?
አዎ።
ቱ ብለናችኋል። ኦርቶዶክስን አክትፍ የሰው አልበቃ ብሏቸው ቅዱሳን መላእክትን በሰማይ ያው እዚህ ውስጥ ያላችሁ ቤተሰቦቻችሁን አድኑ። ከዚች መንፈሳዊ ግልሙትና እየገለሞተች ካለች ቤተክርስቲያን ማለት ነው። ትውልዳችሁን አድኑ። እነዚህ ናቸው መላእክትን እናከብራለን ብለው የሚሉት። እነዚህ ናቸው የጌታን እናት እናከብራለን ብለው የሚሉት። ስንሰማው እንኳን ለጆሯችን የሚሰቀጥጥ የሚቀፍ ነገር እጅግ በምንወዳት ጌታ ባከበራት እናት በጌታ እናት ስም የእነሱን ጣዖት እሷ ለምዳለች፣ ግብር ለምዳለች። የሰውን ደም ትጠጣለች። አየህ፣ የሰው ደም ትጠጣለች። መላእክትን በሰማይ ያጠቅሳሉ ብለው ይላሉ። ዘወርኀ የካቲት ስንተኛው ታምር ነው ወንድምነት?
ሁለተኛ ቆይ ላውጣውና መጽሐፉ በደንብ ልንገርህ ቦታ ሁለተኛው ታምር።
Okay፣ ካለህ አንብበው፣ ከሌለህ እኔ ጋር ላውጣው እዚህ ስላለ ማለት ነው።
አውጣው አንተ አውጣውና በካሜራ ከዛ ግን ቦታው ልንገርህ።
የዘመናት የበሰበሰ ቆሻሻቸውም ማለት ነው። ለሰው ገርሟችሁ መላእክት እያጠቀሱ እንትን ይሉታል ይላል። እና እግዚአብሔር አላደረገውም ይሄን ታምር ወገኖች። የእነሱ እቺ ሰይጣን የሆነችዋ ማርያም ናት። ማርያም ተብላ የምትባል በጌታችን እናት ስም የምትቀልድ አውሬ ማለት ነው። እሷ ነች እንደዚህ ያደረገች ብለው የጻፉት እና የጌታን እናት እንድንጠላት በእነሱ የውሸት ትርክት ምክንያት ትውልድ እንዲጠላት ያደረጉ እግዚአብሔር አምላክ ይበቀላቸዋል።
ምን ያህል ቢጠሏት እንደሆነ እያያችሁ ነው። ድርሳነ ዑራኤል ቆይ ላምጣ ላይ ነው።
ብሩኬ ግን ሸምድደኸዋል እያንዳንዱን። እግዚአብሔር ይስጥ። አንድ ኦርቶዶክስ እኮ እንዳንተ አያነብም ተአምርና ገድላትን።
ኦርቶዶክስ ነበረ እኮ እሱ። የዛሬ ዓመት ነው ጌታ ረድቶት የመጣ።
Okay፣ ተጠርቶ ነው። ዲያቆንስ አልነበረም? አላየኸውም ብሩኬ ታቦቱን?
እያሾፍክ ነው ወይ? እየቀለድኩ አይደለም። እኔ ተጠርቶ ዲያቆን አልነበረም። ዲያቆን መሆን አያስፈልገውም። ስላነበበ አመለጠ። በቃ smart መሆን ነው የሚያስፈልገው።
አይ ብዙዎቹ ይላሉ ብዬ ነው።
ማን አለ ብዙዎቹ? ምን የተዘዋወረ አማርኛ ማውራት ነው? ማን ነው ዲያቆን ሳይሆን ዲያቆን ያለ እዚህ ውስጥ?
አይ እንደሚያውቋት ጠቅልለው እንደሚያውቋት ነው ሁሉም የሚያወሩት። እና በተለይ የቀየሩ ሰዎች የቀየሩ ሰዎች ለምሳሌ እኔ ጓደኛ አለ፣ እያሱ የሚባል ጓደኛ አለ።
ማን ለምሳሌ ጥቀስልኝ፣ አንድ ሰው ጥቀስልኝ። ማን ነው? አቤት። ታዲያ ጓደኛህን እዛ ጠይቀዋ ከዋሸ። እዚህ ውስጥ ዲያቆን የነበሩ ኤርሚያስ አበበ፣ ትዝታው ጭራሽ I think እስከ ቄስስ ደርሷል፣ ቄስ ደርሷል መሰል ዲያቆኖች ናቸው እነሱ። እነ መርጌታ።
አይ ትዝታው እንኳን ብሩዬ ወልዶ እኮ ነው እሱ። ተይ እንጂ አልሰማሽም?
ይውለዳ መብቱ ነው። ምን ችግር አለ?
No፣ አረ እኛ ጋር አይሰራም እንዲህ አይነት ነገር።
ምንድን ነው የማይሰራው?
ይዋረዳል።
ምንድን ነው የማይሰራው?
አሁን
ቄስ አይደል እንደ ያስረገዙ አሁን ባለፈው ከገዳም አውጥቶ እንደ ቆሞስ እኮ ናቸው ሰውየው አይደል እንደ ያስረገዙት። ድንግል መሆን የሚገባቸው ሳያገቡ ገዳም ያለች እህት ምንድን ነው የሚደንቅህ? እሱ እኮ አለማዊ ነው ማለት ያው ኦርቶዶክስ ሆነ አለማዊ ነው። ምን ችግር አለ? ተው እንጂ እንደዚህ አይነት ነገር አትናገር። ይሄ fair አይደለም። እኛ ቤት ሆነህ እንደዚህ መናገር ጥሩ አይደለም።
እኔ ምን አልኩኝ?
እግዚአብሔርን ስለምንፈራ ነው።
እኔ የሆነውን እኔ የሆነውን
No, ያልሆኑ እናውቃታለን ይላሉ። ስላወቁ ነው እንጂ ጌታ ይባርካቸው። ስንቱን ዝም ብሎ ጴንጤ ከሚባለው ሁሉ በቤተሰብ ከመጣ ይልቅ የእነሱ ይበልጣል። Believe me እንደ ተው እንጂ ወንድሜ። ያው አንተስ ገብተህ እኛን የምትወደን እኮ ወደህ አይደለም፣ እውነት እንዳለ ስለምታውቅ ነው። ጌታ እስኪያስመልጥህ ማለት ነው።
አይ እሱም አሁን እኮ ከበጋሻውም በላይ አዋቂም መጽሐፍ ቅዱስን አልነበረም። አሁን እሱ ያው ኢየሱስ ኃጢአተኛ ሆኗል እያለ እያወራ እየሰማሹ ነው። ምን ትይዋለሽ?
ማን ነው ኃጢአተኛ ነው ያለ? በጋሻው ላምጣውና ታወራዋለህ።
Okay።
ኃጢአተኛ ነው አለ።
ቆይ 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 ተይ ቆይ ከከፈትክ mic ን አፍህን ያዝ እሺ።
ተኩሰው መጥተዋል እኮ
Mic ን ከከፈትክ ከየትኛውም ቤት ነው block ማድረግ። ሄደህ ከፈለግ period ህን ትጠጣለህ ማለት ነው። አንዴ እዚህ አንዴ እዛ አትርገጥ። አንዴ ብሩክን ጠየቅ፣ ከዛ ትዝታው ጋር ሄድክ፣ ከዛ በጋሻው ጋር ሄድክ። ከፈለግ ከነ period ህ ጭምር እልክሃለሁ፣ ሸኝሃለሁ ማለት ነው።
ኤርሚ፣ የሁለተኛው ተአምር ዘየካቲት ማለት ነው፣ ቁጥር 19 ጀምሮ።
Okay፣ አንድ እንኳን ጠርዝ ያለው ነገር እንኳን እኮ አታወራም። ዝም ብለህ እዛ እዛም ትረግጣለህ። Okay፣ 19 ዳግመኛም ወስዶ ከትልቁ ገበሬ ወንዝ ደር ማነው ገበሬ ዘንድ አደረሰኝ። ከነዚያም የጌቶች ባሪያዎች የነገስታቱ ልጆች ሲቆጣና ሴቶቹንና ወንዶቹንም ልጆች ሲደበድብና የሴቶች የወር ግዳጃቸውን በ12 ጋኖች ሞልቶ እንደ ወጥ ሲያጠቅስ አየሁ። ዘወርሃ የካቲት ሁለተኛው ታምር ልመናው በረከቱ እኛ ላይ አይደርብን። ምክንያቱም ኡራኤል የሚባል መልአክ እንዳለ መጽሐፍ ቅዱስ አልነገረንም። እመቤታችን በልቡ የሚያገለግል እግዚአብሔርን የሚወድ ባሮክ የሚባል አንድ ዲያቆን ነበር። እርሱ ሁልጊዜ የኢየሩሳሌም የሕዝቧና የእመቤታችንን የጽላቷን ጥፋት አታሳየኝ እያለ ይጸልይ ነበር። በዚህም ጸሎት ብዙ ጊዜ ከቆየ በኋላ ከዕለታት በአንድ ቀን በእመቤታችን በዕረፍቷ በዓል ውሃ ሊቀዳ እንጨትም ሊሰብር ከሩቅ አገር ሄደ። ከወንዝ ደረሰና ከውሃውም ቀድቶ ጥቂት እልፍ ብሎ እጅ እግሩንም ሲታጠብ ከበለሱ ዛፍ ስር የበለስም ቅጠል ወድቆ አገኘና ከበለሱም ቅጠል ያንን ስራውን ውስጥ ማነው ያንን እንስራ ውስጥ ያለውን ውሃ ከደነው ወይንም ሸፈነው። ከዚህም በኋላ በእንስራው ያለውን ውሃ ይዞ ወደ አገሩ ሲመለስ በመንገድ ላይ የወፍ ድምፅ ሰማና በወፏ ፊት ለፊት ቆመ።
ወፏም በቃሏ አፏጨችና ባሮክ ባሮክ፣ የእግዚአብሔርን የምስጋና የዓለምንም ነገስታትን ሁሉ ሁኔታ ትመለከት ዘንድ ወደ ሀገር ተመለስ አለችው። በወፍ አምሳል ተስላ sorry፣ በወፍ አምሳል ተመስላ ሳለ እመቤታችን ድንግል ማርያም በፀሐይ መውጫ በኩል በግልጥ ታየችው። በወፍ ተመስላ ማለት ነው። ያን ጊዜ ባሮክ ሰውነቱን ነፍሱንም ወደ ማወቅ ተመለሰችና እንዲህም አለ። ሰለሞን ስለ ሙሽራ ደስታ በምሳሌ እንደተናገረ ልቤ ምጽዋትን በመስማቱ የበገናና የመሰንቆን ድምፅ ደስ የሚያሰኝን ደስ ያሰኛል አለ። ዳግመኛም ያቺ ወፍ በመላእክት ቋንቋ አገልጋዬ ባሪያ ሆይ፣ አገልጋዬ ባሮክ ሆይ፣ ትሰማ ዘንድ ወደ እኔ ተመለስ እያለች ጠራችው። ያን ጊዜ እሱም ወፏ ወዳለችበት ቦታ ተመለሰና ወፏ የምትለውንም ድምፅ ሰምቶ ድምጿን በጣም ደስ አሰኘኝ አለ። ያን ጊዜ ዓይኖቹንም በእንቅልፍ አሸልቦና በጎዳናው ጥቂት እልፍ ብሎ እንደ አንበሳ እንደ ነብር በውሃ እንስራም ላይ በእጁ ተንተርሶ ተኛ። ከተኛሁም በኋላ በመልአኩ በኡራኤል እጅ መንፈስ ቅዱስ ነጥቆ ወደ ሰማይ አወጣኝ። ተኝቶ ሳለ ማለት ነው። ወደ ሰማይ ወጣ ሰውየው። ከዚህም መልአኩ ኡራኤል ጠንክር፣ ጠንክር፣ ታገስ ባለኝ ጊዜ ታገሱ፣ ጠነከሩ። ሊተረጎሙ የማይቻለውን የነገስታቱን የመኳንንቱን የወንዶችና የሴቶችን መዘምራንን የመምህራንንም የመነኮሳትንም የወፎችንም ነገር ሁሉ አሳየኝ። ንጉሥ ከሚሆን ከአንበሳ ዘንድ ወስዶ አደረሰኝ። እርሱም ከሆዳቸው በረሃብ የተነሳ በውፍረት የሌላቸውን እንስሶችና ላሞችንም ሲያርድ ሲያወራርድ አየሁ። ያን ጊዜ ስፈራ ስንቀጠቀጥ ሁኔታውን ይነግረኝ ዘንድ በማይገባኝ ምርመራ መረመርኩት። እግዚአብሔር የፀሐይንና የጨረቃን ነገር እስኪገልጽልኝ ድረስ ትንሽ ቆይ አለኝ። ትንሽም ቆየሁ። እነሆ ይህ በምድር ሁሉ ላይ የሚነግሰው አንበሳ በዘመኑ ፍትሃት ማነው ፍትህና እውነትንም የጽድቅን መስዋዕትም የለም ሲል ነገረኝ። ዳግመኛም ወስዶ ከትልቁ ገበሬ ዘንድ አደረሰኝ። ከዚያም እዛ በሰማይ ነው ይሄ ሁሉ የሚሆነው። ከዚያም ጌቶች፣ ባሪያዎች፣ የነገስታቱ ልጆች ሲቆጣና ሴቶችንም sorry፣ ሴቶችንም ወንዶችንም ልጆችንም ሲደበድብ እና የሴቶች የወር ግዳጅ ደማቸው ማለት ነው፣ ግዳጃቸውን በ12 ጋኖች ሞልቶ እንደ ወጥ ሲያጠቅስ አየሁ። ሁለተኛም ዙፋኑን አየሁ። በአጠገቡ ግን ያለ አንዲት ሴት ሌላ የለም። ያን ጊዜ ነገስታቱና ታላላቁ መኳንንቱ ወዴት አሉ ብዬ በጠይቀው ፍትህን በማጉደል ፍቅርን በማጥፋት ተፈርዶባቸው እነሆ አስቀድመው ጠፍተዋል ብለዋለኝ ይላል። በ12 ጋኖች ሞልቶ የሴቶች የወር ግዳጅ ደማቸውን ማለት ነው እንደ ወጥ ሲያጠቅስ አየሁ። ይሄ የተረገመ መጽሐፍ ማለት ነው። እዩት አሁን የሚናገረው ይሄንን ሁሉ እርኩሰት፣ አይ ይሄማ እንደዚህ አይነት ነገርማ አንቀበልም ብለው አይሉም። Period ም ሞዴስም ይቀበላሉ ኦርቶዶክሳውያን። በረከት ነው ለነሱ ቤት። ተቅማጥም በረከት ነው፣ ይጠጡታል። የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም እኩል ነው ተብሎ ሲባል በረከት ነው ይለዋል። ጸዲም ቅድም ገብታ በረከት ነው አለች። አተላ ልሰህ ከክርስቶስ ደም እኩል ነው ብትል በረከት ነው ይለዋል። እጣቢ፣ የእግር እጣቢ እንዳደፉት ብለው ሲሏቸው በረከት ነው ጠጡ ይሏቸዋል። ቱ ኦርቶዶክስ ቱ ህሊናው የታወረ ትውልድ። አተላም በረከት ነው ይላል። የእግር እጣቢ ጭቅቅት በረከት ነው ይላል። እግር የረገጠው ፍርፋሪ፣ የወደቀ ፍርፋሪ መብላት በረከት ነው ይላል። Period የሴቶች ደም እንደወጣ ጠቀሰው ብሎ ሲል በረከት ነው ይላል። ወንድ ልጅ period ታየው ብሎ ሲል በረከት ነው ይላል። ቅድም ቪዲዮ የከፈትኩላችሁ እንቁላል ወንድ ዶሮ እንቁላል ወለደ ብሎ ሲል በረከት ነው ይላል። ምንም ይባል እዛ ቤት በረከት ነው። እርግማኑ ሁሉ ቆሻሻ ሁሉ እዛ ቤት በረከት ነው። አሁን ከአተላ የበለጠ ቆሻሻ አለ ወንድሞቼ እናቶቼ? ከመቃብር አፈር የበለጠ ቆሻሻ አለ? አጽም ይስማሉ፣ በረከት ነው ይለዋል። የበሰበሰ የሰው አጽም ጭንቅላት ማለት ነው። ቆሻሻ የሚባል ነገር በሙሉ ወደ ኦርቶዶክስ ቤተክርስቲያን አምጣ፣ በረከት ነው። እንዲህ ነው ሰው የእግዚአብሔርን ቃል ሳያቅ ሲታወር ሁሉንም በረከት ነው ይልሃል። ታምረ ማርያም ላይ አሁን የተነበበው ማርያም አደረገችው የተባለ ሰይጣናዊ ነገር እንጂ በእግዚአብሔር የተደረገ ታምር አይደለም። ማርያም ያደረገችው ታምር ይህ ነው ነው ብሎ የሚለው የጌታችንን እናት ወንድሞችና እህቶች ስሟን በትውልድ ዘንድ እንዲረገም እንዲጠላ እያደረገች ያለ ቁጥር አንድ የአገር ቆሻሻን ሰብስባ እንደ ቆራሌው ያገኙትን ሰብስበው በጌታ እናት ስም የሚቀልዱ ማን ናቸው ብላችሁ ብትሉ ኦርቶዶክሳውያን ናቸው። በጌታ እናት ስም፣ በቅድስት ድንግል ማርያም ስም ማለት ነው። በጌታዬ እናት ስም ወንድን ፔሬዳ ማደረገችው ይላል። ምን ይገርማል? እሱ በሰማያት ይኸው ሲያጠቅሱ እንደ ወጥ ሲያጠቅሱ በ12 ጋን ተሞልቶ የሴቶች period ደም የማ ትምህርት ነው? ድርሳነ ኡራኤል ኦርቶዶክስ። ይሄ ችግር የለውም ብላችሁ አላችሁ። ኩባያ እየያዛችሁ ተሰለፉ። ከሰማይ እንግዲህ የሚመጡ ካሉ ይዘውላችሁ ይመጣሉ። በረከት ነው። እናንተም አጥቅሱ። ዘማዊና ጠማማ ትውልድ የእግዚአብሔርን ቃል የጣለ ማለት ነው። ታላቁ ነቢይ ሙሴ የተናገረውን ቃል ነው የምናገረው፣ ቃል በቃል ዘማዊና ጠማማ ትውልድ። አንድ ቆሻሻ ይሄማ ነውር ነው አይሉ፣ No ይሄማ ለጌታዬ እናት አይገባትም ብለው አይሉ፣ በፍጹም ይህንንማ አታደርግም እሷ አይሉ። ጡቷን ስታስጠባ ሴክስ አደረገች ነው ያላሉን እስካሁን ድረስ ወንድሞች እናቶች፣ ወንድሞች እናቶች እነ መብዓ ጽዮን ጡቷን የግራ ጡቷን ጠባ ኢየሱስ የቀኙ ሲጠባ ምናምን ነገር ብለው ማለት ነው። አንድ እውቀት አልገባ ብሎ ያለው እንዱ ደደብ የሆነ መነኩሴ ቢጤ እሱም እውቀት አልገባ ብሎ ያለኝ እመቤቴ ብሎ ስል ና የጡቴን ወተት ጠባ ብላ ጡቷን አጠባ እንደ ገትላም እንደ ሴተኛ አዳሪ በየቆመችበት በየሄደችበት ጡቷን እየገለጠ ታጠባለች ይላሉ የጌታን እናት። የሰው ከንፈር ትስማለች፣ የወንዶቹን እየመረጠች ጡቷን ታስጠባለች። ጡቷን ስታስጠባ አንዴ ወተት ይፈልቃል ከስዕሏ ውስጥ። የወንድ ብልት ትቆርጣለች ይላሉ። የሴት ብልት ታስማለች፣ የወንድ ብልት ትቆርጣለች። ወንዱም period እንዲታየው ታደርጋለች። ሚስጥሬን ለምን ነገርክብኝ ብላ ወደ ውሻነት ትቀይራለች ይላል። ኦርቶዶክስ አክትፍ። ይሄ ደግሞ ለሃይማኖቴ ምንም ነገር የሚያመጣው ለውጥ የለም ምናምን ነገር ብሎ ይላል። በጣም የሚያናድደኝ ወንድሞች እናቶች፣ በጣም የሚያናድደን በጌታ እናት ስምና በእግዚአብሔር ስም ተደረገ ብለው ጽፈዋል። አሁን አንብቦት የማያውቀው እግዚአብሔር ነው ይሄንን ያደረገው ብሎ ይከራከራል። ይሄ ታምር ይሄ ወንዱን ወደ ሴትነት ቀይሮ period እንዲታየው ያደረገው ብሎ ያለው እግዚአብሔር ነው ብሎ ይልሃል። እዚህ ቁጭ ብሎ ማለት ነው። አያውቀውም እኮ ራሱ ታምሩ የተደረገው ማርያም ነች ታምሩን ያደረገችው ብሎ የሚለው እመቤታችን ማርያም ያደረገችው ታምር ይሄ ነው ነው ብሎ የሚለው እግዚአብሔር ያደረገው ታምር አይልም። ዘቅዝቋት ወንድሞቼ እናቶቼ፣ እውነቴን ነው የምልህ እቺ ስዕሏ ዘቅዝቋት ማለት ነው፣ እርገጧት። እንዲህ አይነት ግልሙትናና በፍጥረት ታሪክ ተሰምቶ ማይታወቅ እቺ የጌታችን እናት አይደለችም brother፣ እስራኤላዊቷ እናት አይደለችም። እሷ የኔ እናት ናት። እሷ የእኛ እናት ናት።
እስራኤላዊቷ ማርያም አይደለችም። እሷ በቶራ ተኮትኩታ ያደገች፣ ሃይማኖት ባለው በአይሁድ ማህበረሰብ ዘንድ ያደገች፣ በሲና ሕግን የሰጠው ሕዝብ መካከል ከዛው ሕዝብ የተገኘች እናት ናት። እንዲህ አይነት ቆሻሻ ነገር አታደርግም። አድርጋም አታውቅምም አታደርግምም። የተልከሰከሰ ነገር ማለት ነው። ለ period ይከራከርልሃል እዚህ ቁጭ ብሎ፣ አየው ምን ችግር አለው ምናምን ነገር እያለ ማለት ሂድና ተቀባዋ። እንዲህ አይነት ህሊና እንኳን የላችሁም ወንድሞች እናቶች። አምላክ የወንዶችን ከንፈር ሳመ ብሎ ሲል ምንም ችግር የለውም ይላል። ወንድ period አየ ብሎ ሲል ምንም ችግር የለውም ይላል። ወንድ ዶሮ እኮ እንቁላል ጣለ እኮ ብላ ያስተማረችው የኦርቶዶክሷ እኮ ልጅ ነች። ቅድሟ ቃል ኪዳን ማለት ነው። ህዝብ ተሰብስቦ እዛ ይሰሟታል። ምን ችግር አለው? ምንድነው አሁን ምንድነው ይሄን ነገር ብሎ ይላል። በሬ ወለደ ተብሎ ይባል ምንድነው ችግሩ ብሎ ይላል። ወንድሞች እናቶች ምን ችግር አለው ነው። አየህ፣ ከፍጥረቱ ውጪ እግዚአብሔር ከሰራው ውጪ ሌላ ነገር ይደረጋል ብሎ ሲል ምን ችግር አለው ብሎ የሚል ትውልድ ማለት ነው። ያው ነጠላዋን አስራልህ ቃል ኪዳን ማለት እኔም ጋር መታ ታውቃለች።
ዶሮ እንቁላል ጥሩ አለን።
ጎፈሬዋን ጎፍራ ማለት ነው። ዘማሪ ናት። እ? ባልቴቱን ሁሉ ሰብስባ እዛ ምን እንደምትል ስማ።
ዶሮ እንቁላል ጥሩ አለን እየፈራን ማለት ነው። አዎ ይጥላል እኮ እንቁላል አሉ። ሌላም ሰው ስንጠይቅ አዎ ይጥላል፣ ሌላም ሰው ስንጠይቅ ይጥላል አዎ አሉ። በቃ ይጥላል። ሌላም ከዚህ ከመጣሁ በኋላ ሳወራ ብዙ ሰው ነው የገባው። ይጥላል እንቁላል አይገርማችሁም? ይጥላል። አይዳ የሚደንቅ ነገር የለውም። ሴት ወንድ አውራ ዶሮ ሳይኖር ትጥል የለ እንቁላል በነፋስ አይደል የምጥለው? ወንድም ይጥላል፣ ወንድም ይጥላል። የሚገርም ነገር የለም።
የሚገርም ነገር የለም። ኦርቶዶክስ ይጥላል፣ ራሱ ይጥላሉ።
እንቁላል
እሷም አሁን ሴት ናት። ሴቶችን ሁሉ ልታስረግዝ ትችላለች። አሁን እሷን ብጠይቃት ምን ችግር አለ? ማስረገዣው ነገር ከየት ታመጣዋለች? ምንም ምን ችግር አለው ነው የሚሉ።
ፍቅርተ ክርስቶስ አስረግዛ የለ ኤርሚዬ፣ ምን ችግር አለው?
እኮ ወደ እሷ እኮ ልመጣ ነው። ማለት ገድለ ፍቅርተ ክርስቶስ አለ። ሰው ቤት አድራ ፍቅርተ ክርስቶስ የምትባለዋ ሴትዮ የደቡብ ጎንደር ምናምን ነገር አካባቢ ተወላጅ ናት። ጻድቅ የተባለች ነው። ቤተክርስቲያን ተሰርቶላት ቅዱስ ሚካኤል ሲመራት ይላል ከደቡብ ጎንደር ወደ ጎጃም ይዟ ሲሄድ እንዳጠፋበት እንደ በግ ማነው ገበያ እንደሚሸጥ በግ ሹሩባዋን ይዞ እንደዚህ ነው የመራት። የሹሩባ ጉንጉኗን እንደዚህ ይዟት ሚካኤል ጠብቅ አድርጎ ይዟት አልኩ እንዳታመልጠው። የሹሩባ አንዱን ጉንጉን እንደዚህ ይዟት ሚካኤል ከሰማይ እየበረረ እሷ በምድር ሆነች እንደዚህ እንደሚነዳ በግ እየነዳት ከደብረ ታቦር ወደ ጎጃም ይዟት ሄደ። ያው በረከቷ ይደርባቸውና እነሱ ላይ የማንንም ቋቋት ያማሮጊት ሁሉ እየሰበሰበ ታሪክ ብሎ ይሄንን ሚካኤል ሹሩባ ይዞ መራ ይላል። አሳያለሁ እንትኑን። ከዛ ሄዳ የሆነ ሰው ቤት አደረች። ስታድር የሰውየውን ሚስት ስትኮመኩምልህ አደረች። በሌሊት ጨለማን ተገና አድርጋ በምኗ አትልም። መኮምኮም ማለት ተገናኘቻት ሴትየዋ። የሰው ቤት በእንግድነት አድራ የሰው ሚስት የምትደፍር ሴት አለች። በምኗን የደፈረችው አትልም። ባለፈው ጸድ የተባለችው እህት መጥቆራ በምኑ ነው የተገናኘው ብለን ስንላት በእግሩ ነው የተገናኛት እንዳለችው ማለት ነው። ጸዲ ራሷን ቻለችው ታችን ማለች እየሰማችም ነው የሆነች። ይኸውላችሁ ውሸታቸውንና አተላቸውን ቆሻሻቸውን ለማጽደቅ የሚሄዱበትን መንገድ ይኸው brother ርቀቱን። ቅድስት ፍቅርተ ክርስቶስ አስረገዘች። እልል በሉ ኦርቶዶክሳውያን፣ በረከቷ አይደርባችሁና ወንዶቹን ሁሉ ብታስረግዛችሁ እየመጣች ብታገላብጥህ ጥሩ ነበር። አየህ እንትኑ ካላት ማለት ነው። ያኔ ይገባሃል። ደፋር ትውልድ፣ ህሊናውን የጣለ።
ትውልድ። ህሊና ስጥል ሁሉ ነገር okay ነው ብለህ የምትለው። አይ ማን ነው እግዚአብሔር ጌታ ራሱ እንኳን ቢያደርግ በፈጠረው ፍጥር ላይ እንደፈለገ ማድረግ ይችላል። አይ እንደዚህማ የለም፣ እንደዚህ ይሄ ወጥ አትርገጥ እኮ ይላሉ የሀገሬ እንትን፣ ወጥ ረገጥክ ምናምን ነገር ይባላል። እ? ቆይ ፍቅርተ ክርስቶስ ናሳይ ሚካኤል እየመራት ሲወስድ ያለበት ቦታ ቆንዳላዋን ይዞልህ ሹሩባዋም አለ የተጎነጎነችውን ጉንጉኗን እችና ሴትየዋ። Okay፣ ሚካኤል የፈረደበት መልአክ። አልቻሉም። ጥሩ ድምፅ አላት። ስዘምር አይቻታለሁ። የቤተክርስቲያን ዘማሪ መሰለች። Okay፣ ካገኘሁ አሳያችኋለሁ። ፍቅርተ ክርስቶስ ማለት ይህች ናት። ይኸውልህ ኢትዮጵያዊት ናት። ኢትዮጵያዊት ሰማዕት ተብላ የምትባለው ያው ኢትዮጵያዊቷ ሰማዕት ቅድስት ፍቅርተ ክርስቶስ ቃል ኪዳን እንደተቀበለች ይላል። ሰው ቤት አድራ የሰው ሚስት ደፍራ አስረግዛለች። በምኗ በለኝ። እዚህ አካባቢ ገልጠህ እይ አልልህም። ማስረገዣውን ነገር የለችምና በምራቅ ሴት ለሴት ያረገዘ ሴት ካላረገዘ ሴት ጋር ተሳስመው ጸነሰው ለሴት ምን ችግር አለው ይልሃል። ይሄው መጽሐፍ ባለ ነው። ሴት ለሴት ከንፈር ለከንፈር ተሳስሞ ፍቅርተ ክርስቶስ አስረግዛ ሴትን አስወለደ ብሎ ሲል ምን ችግር አለው ይልሃል። እቺ ሴትዮ መታ ብዙ ኦርቶዶክሳውያን ወንዶችን ብታስረግዛቸው ጥሩ ነበር፣ እንዲገባቸው ማለት ነው። ፍናፍንት ነው ምናምን ነገር ይባላል በጎንደር አማርኛ። እንደዚህ ሁለት ጾታ አላቸው ተብሎ የሚባሉ ወይዘሮ ፍናፍንት ብታገላብጠው ይሄንን የኦርቶዶክስን ወንድ ጥሩ ነበር። አስረግዛለች ይላል። ሴቶች ሲያረግዙ እንጂ ሲያስረግዙ እኛ አናቅም። በተፈጥሮ ሕግ አምላክ የሰራው ሴቶች እንዲያረግዙ ነው፣ ወንዶች እንዲያስረግዙ ነው። አሁን ይህንን ገልብጠን ሳይንስ ሊቀበል የማይችለው ነገር፣ መንፈሳዊ ዓለምም ሊቀበለው የማይችለው ነገር ባትሞት እቺ ሴትዮ ጥሩ ነበር። ሞታለች አሉ። ግን እንዲገባቸው አንዳንዱን ወንድ ከእሷ ጋር ማሳደር ያኔ ይገባዋል። በረከቷ ይደርብኝ ብሎ ደፋር ትውልድ ለቆሻሻ ነው የሚከራከሩት ወንድሞች እናቶቼ። ተቅማጡ ምልህ ያው እንግዲህ ምልህ ተቅማጡ እኮ ማለት ያው እንግዲህ ተቅማጡ ምልህ ተቅማጡ ምናምን ነገር ይላል። ለተቅማጥ ተቅማጥን ሊያጸድቅ እኔ ፊት ይከራከርልሃል። ማለት የሴቶች period ብሎ ቢልም የወር አበባ ብሎ ቢልም እምልህ ያው እንግዲህ ይችላል፣ ግን እኔ ሃይማኖቴ ላይ ምንም የሚያመጣው ነገር የለም ይላል። Okay፣ እኛ የምናመልከው እኛ በኦርቶዶክስ የምናመልከው ኢየሱስ የሚባል አለ። የመጽሐፍ ቅዱሱ አይደለም። እሱ የወንዶችን ከንፈር ይስማል። እናንተም እየመጣችሁ የእኛን ከንፈር እስቲ ሳመኝ ሳመኝ አንድ አፍታ ሳመኝ ሳስመኝ እንዳትለፍ አትለፍ በለው። ወይ በጠረባ ብሎ ይሸኝሃል ወደ ሲኦል፣ ወይ ቆሞ ይሰማሃል። ያኔ ሲስምህ ምን እንደሚሰማህ ትነግረናለህ ማለት ነው። ምን ችግር አለ ብሎ ቢሉ እነዚህ ምን ችግር አለው? መድኃኔዓለም ሕፃን መስሎ መጥቶ መብሃ ጽዮንን ከንፈሩን ሳመው ብሎ ሲል ምን ችግር አለ ብሎ የሚሉ ሰዎች ወንድሞች፣ እናቶች፣ ወንዶችም ይሁን ሴቶች ከተመሳሳይ ጾታ ጋር የሚሳሳሙ ናቸው። ቄስ በለው መነኩሴ በለው መምህር በለው ምን ችግር ብለህ አለ ብሎ የሚል በሙሉ ይሳሳማሉ ማለት ነው። ለዚህ ነው ችግር የሌለው።
አንተ ከፈለክ ተላላስ፣ እሺ። ጌታዬን ግን ኢየሱስ ክርስቶስን መድኃኔ ዓለም ስሙን አውርደህ እንደዚህ አበሻቅጠህ እኔ ፊት ጉሮሮህን ይዤ ነው አሁን ቄም ማወርድህ። መንፈሳችን ይቆጣብናል። አንተ የተቀበልነው የእግዚአብሔር መንፈስ በእኛ ውስጥ ይቀናል እኮ። አምላክ ወንድ ሳመ ከንፈሩን መጥቶ ብሎ ይላል። ኦርቶዶክስ በእውነት ለዚህ ነው በየትኛውም አቅማችሁ እኛ ፊት ቆማችሁ እነዚህ መጽሐፍቶች ልታወሩ አትችሉም። ጌታዬ ኢየሱስ ክርስቶስ እንደዚህ ሲባል ከመስማት የበለጠ የሚያም ነገር እኮ የለም ወንድሞች እናቶች፣ የሚያም እኮ ነገር የለም። እንደ ሌሎቹ ገልፍጠን እኮ ስቀን እኮ የምናልፈው ታሪክ እኮ አይደለም ይሄ። እንዴት ያበሳጫል መንፈስን። ብርኬ ይቀጥል። Thank you።